ይስጥልን፣ እንደምናላችሁ የተከበራችሁ አድማጮቻችን፣ ዋና ዋና ዜናዎች በቅድሚያ የአሸባሪው የህወሓት ቡድን ከፍተኛ አመራሮች እንደተገደሉ እንዲሁም እርምጃ እንደተወሰደባቸው የተለያዩ የመንግስት ከፍተኛ ባለስልጣናት እንዲሁም የጦር አመራሮችም ጭምር በተለያዩ ሚዲያዎች ሲናገሩ ነበረ። ታዲያ አንዳንድ መረጃዎች እንደሚጠቁሙት ከሆነ የጁንታ ህወሓት ቡድን ከፍተኛ አመራር ደብረጽዮን ገብረ ሚካኤልን ጨምሮ የተለያዩ አመራሮች እርምጃ እንደተወሰደባቸው ከዚህ ቀደም መረጃዎች ወጥተው ነበር።
ሰላም እንደምናላችሁ የተከበራችሁ አድማጮቻችን፣ እንኳን ወደ ቻናላችን በድጋሚ ሰላም መጣችሁ። የተለያዩ ሰበር መረጃዎችና በሰዓቱ የተሰሙ ከተለያዩ ምንጮች የተረጋገጡ መረጃዎችን ልናደርሳችሁ ነው።
ታዲያ አድማጮቻችን ከረፈደም ቢሆን አሁን በደረሰን መረጃ የአሸባሪው የህወሓት ቡድን ከፍተኛ አመራር ደብረጽዮን ገብረ ሚካኤል ቀብሩን ጭምር በመቀለ ከተማ መፈጸሙ ተሰምቷል።
ሰዓታችን ጠብቀን ተገኝተናል። አድማጮች በቀጥታ ወደ መረጃዎች የምናልፍ ይሆናል። እናንተም እንደተለመደው ቪዲዮ like በማድረግ እንዲጀምሩ በአክብሮት እንጠይቃለን።
የዚህ አሸባሪ ቡድን ከፍተኛ አመራር ጁንታው ደብረጽዮን ገብረ ሚካኤልንም ይህንን ሐሰት ለመደበቅም የጁንታው የህወሓት ቡድን የተለያዩ ፕሮፓጋንዳዎችን እየነዛ ይገኛል።
ለዚህ ታላቅ ቻናል አዲስ የሆናችሁ ቻናሉን subscribe በማድረግና የደወል ምልክቷን በመጫን ቤተሰብ እንድትሆኑ በአክብሮት እንጋብዛለን። አድማጮቻችን ሰበር መረጃ ተሰምቷል። የድል ብስራት መረጃ ተሰምቷል።
የአሸባሪው የህወሓት ቡድን ታጣቂዎች ይቅርና ከፍተኛ አመራሮች እንዳልሞቱ ለማሳመንና ህዝቡ ጋር እንዲደርስ ጁንታው የሄደበትን ርቀት እንዲሁም ከቦታ የወጡ መረጃዎችን በዚህ ቪዲዮ አካተናቸዋል።
በዚህም ኮምቦልቻ ከተማ ነጻ መውጣቷ ተሰምቷል። አሸባሪው ህወሓት ቡድን ለቀናት የተቆጣጠራት ይህች ከተማም ከዚህ ቀደም በመሃል መከላከያ ሰራዊታችን እንደያዛት ተነግሮ ነበረ።
ሙሉን የምናደርሳቸው ይሆናል።
ሆኖም ግን ከዛ በኋላ ዳግመኛው ጁንታው ኃይሉን በማደራጀት በኮምቦልቻ ከተማ የተለያዩ ግፎችን እንዲሁም የሰብአዊ መብት ጥሰቶችን ሲያደርግ ነበረ።
እንዲሁም አቶ ተመስገንን በተመለከተም እንዲሁ መረጃዎች ደርሰውናል። አቶ ተመስገን ጥሩነህ በተመለከተ አዳዲስ መረጃዎች እጃችን ገብቷል፣ የምናደርሳቸው ይሆናል።
አሁን ይህች ከተማ በቁጥጥር ስር መዋሏ ተረጋግጧል።
እነዚህና ሌሎች መደመጥ ያለባቸው መረጃዎችን በዚህ ቪዲዮ አካተናል።
100% የተረጋገጠ መረጃም ከቦታው ደርሶናል።
እስከ ፍጻሜ እንድትቆዩ ከወዲሁ በአክብሮት እየጋበዝን እንዲሁም እንደተለመደው ሁላችሁም ይህን ቪዲዮ like በማድረግ እንድትጀምሩ በአክብሮት በመጠየቅ ነው።
የተወደዳችሁ አድማጮቻችን ወደ ሌላኛው መረጃችን ስናልፍ ደግሞ ሸዋሮቢትና ደብረ ሲና ከተሞች መድኃኒት ቤቶች፣ ባንኮች፣ ሆቴሎችና ሱፐርማርኬቶች፣ የሸቀጣሸቀጥ ሱቆች ለወሬ ነጋሪ ሳይቀር ተዘርፏል።
የተከበራችሁ አድማጮቻችን like ባደረጋችሁ ቁጥር ለሌሎች ሀገር ወዳድ ኢትዮጵያውያን መረጃ የመድረስ ዕድሉ ሰፊ ስለሚሆን like ማድረጋችሁን share ማድረጋችሁን ቀጥሉ።
ከተዘረፉት ደግሞ ከጥቅም ውጭ ያልተዘረፉትና ከዘረፋ የተረፉት ከጥቅም ውጭ እንደሆነ ተሰምቷል።
ለዚህ ታላቅ ቻናል አዲስ ሆናችሁ ወደ 800,000 subscribers የሚጠጉ subscriber ኦች ተከታታዮች ያሉትን ታላቅ ቻናል subscribe በማድረግና የደወል ምልክቷን በመጫን ቤተሰባችን እንድትሆኑ በትህትና እንጠይቃችኋለን።
አሁን የተለያዩ ከተሞች ማለትም ጁንታ ህወሓት ቡድን ተቆጣጥሯቸው የነበሩ ቦታዎችን የወገን ጦር ከተቆጣጠረ በኋላ የተፈጸሙ የተለያዩ ግፎችም እየተመለከትን እንገኛለን።
አድማጮቻችን በቀጥታ ወደ ቀዳሚ መረጃችን የምናልፍ ይሆናል።
የተወደዳችሁ አድማጮች አንድ ጥንቃቄ የሚያስፈልገው መልእክትም እንዲሁ ከግንባር ደርሶናል።
ቀዳሚ መረጃችን የሚሆነው አቶ ተመስገን ጥሩነህን በተመለከተ እንዲሁም መስሪያ ቤታቸውን በተመለከተ ነው።
በዚህም አስቸኳይ የሆነ መፍትሄ ሊሰጠው የሚገባ ነው።
የደህንነት ተቋሙ ብቃትን በተመለከተ አዳዲስ መረጃዎች እየደረሱን ይገኛሉ።
ይህም ከወሎና ከአፋር ክልል የፈረጠጠው ጁንታ ወደ መቀሌ መውጫ መንገድ ለማስከፈት ከራያ ዞብል አርሶ አደሮች ጋር ጦርነትን ከፍቷል።
ከመሀል ሀገር እስከ ግንባር ድረስ ማለት ነው። በህወሓት የአገዛዝ ዘመን የአፈናና የግድያ ተቋም የነበረው የደህንነት መስሪያ ቤት ዛሬ በምን ሁኔታ ላይ ይገኛል ብሎ መጠየቅ የማንም ዜጋ መብት ሆኖ ይታየናል።
በመሆኑም እርዳታና ተጨማሪ ኃይል ያስፈልጋቸዋል። ከቦታ የሚደርሱ መረጃዎች እንደሚጠቁሙት ከሆነም ሁላችንም በምናውቀው ሁሉ ይህንን share ማድረግ ይገባናል።
በመሆኑም የሚከተለውን መረጃም እንዲሁ ልናደርሳችሁ ወደናል።
ሁላችሁም share በማድረግ እንዲሁ የራሳችሁን አስተዋጽኦ አበርክቱ እንላለን። የተከበራችሁ አድማጮቻችን በመሆኑም በዚህ ከወሎና ከአፋር የፈረጠጠው ጁንታ ነው እንግዲህ ወደ መቀሌ ለመመለስ መንገድ ለማስከፈት ከባድ የሆነ ጦርነትን የከፈተው ከራያ ዞብል አርሶ አደሮች ጋር ማለት ነው።
ከድብቅነት ወደ ግልጽ አሰራር ራሱን በመቀየር የለውጥ ጅማሬውን ሀ ብሎ የጀመረው የደህንነት አገልግሎት መስሪያ ቤት በተለይም ደግሞ አቶ ተመስገን ጥሩነህ በዋና ዳይሬክተርነት ከተሾሙበት ጊዜ ወዲህ የሀገርን ብሔራዊ ጥቅም በማስከበር ረገድ
እነዚህ ጀግኖቻችንን በድል እንደሚወጡትም ተስፋ እናደርጋለን። ወደ ተከታዩ መረጃችን እናልፋለን።
ስራውን በብቃት እየተወጣ ያለ ተቋም እንደሆነም ውጤቶቹ ምስክር ናቸው ለማለት ይቻላል።
በዚህም ከደብረ ብርሃን ወደ ሸዋሮቢት የትራንስፖርት መንገድ መጀመሩ ተሰምቷል።
በተለያዩ ጊዜያት በስውር የተሸረቡ የሀገር ውስጥና የውጭ ሴራዎች ግን ገና ከውስጥ ናቸው ከውጥናቸው አጨንግፎ በመድረስ የወንጀል ድርጊት ከመፈጸሙ በፊት ቀድሞ በመድረስ የሀገር አለኝታነቱን ያስመሰከረው ይህ ተቋም በተለይም ከመድረክ እይታ ውጭ ሆኖም በሰው በላይነቱ ከሚታወቀው ጌታቸው አሰፋ ስውርና ዘረኛ ሴራ አንጻር ሲታይ አሁን ያለው አመራር በእጅጉ ይደነቃል።
ይህ ድል ከተሰማ በኋላ የተለያዩ መንገዶች ተዘግተው እንደነበር የሚታወቅ ነው። የስልክ እንዲሁ የመብራትና የውሃ አገልግሎቶችን መቋረጣቸው የሚታወቅ ነው። በመሆኑም አድማጮቻችን ሸዋሮቢት አካባቢ እንዲሁ ከትራንስፖርት ባሻገር ስልክና ውሃና መብራትም ማግኘቷም ጭምር ተሰምቷል። ሸዋሮቢት ኔትወርክ ሰርቷል፣ ውሃም አለ፣ መብራትም ጭምር አለ። ይበል የሚያሰኝ ነው። በዚህ ፍጥነት እንዲሁ ከተማዎች መደራጀታቸውና ዳግመኛ ወደ ነበሩበት አቋም መመለሳቸው የሚበረታታ ነው።
በመንግስት የደህንነት ምክር ቤት እንዲሁም በህግ በተደነገገው መሰረት ለጠቅላይ ሚኒስትሩ የተተነተኑ እንዲሁም የተረጋገጡ መረጃዎችን በመስጠት በተለይም ለጠቅላይ ሚኒስትሩ በመስጠት በኩል አቶ ተመስገን ያላቸው የአመራር ሚናና ብቃት ወደር የሌለው መሆኑን በቅርብ የሚያውቋቸው ውስጥ አዋቂዎች ይናገራሉ።
አድማጮቻችን በሌላኛው መረጃችን ደግሞ ዳውንት ነፃ መውጣቷም ጭምር ተሰምቷል። ለመከላከያ ሰራዊታችን፣ ለአማራ ልዩ ኃይልና ፋኖ መላው ለሚሊሻዎቻችን ጭምር በጥቅሉ ለወገን ጦር ክብር ይገባል። ዳውንት ነፃ ሆናለች።
የአቶ ተመስገን ጥሩነህ የአመራር ብቃት የዘመኑ ቴክኖሎጂን በመጠቀምና መረጃን በማጣራት በኩል የንስር ዓይን እንዳላቸው በብዙዎች ዘንድ ይታመናል።
ነፃ ከሆነች በኋላም እንዲሁም በቦታው ጁንታ ህወሓት ቡድን የፈጸማቸው ግፎችም ጭምር እየተሰሙ ይገኛሉ። በሌላኛው ደግሞ የአማራ ልዩ ኃይልና ፋኖ ደግሞ ገነቴ ላይ ጀብዱ በመፈጸም ገነቴን መቆጣጠራቸውም ጭምር የደረሰን መረጃ ያመለክታል።
በሙስናና በጥቅማ ጥቅም የማይደልሉት እንዲሁም በዘረኝነት የማይታሙት ሁለገቡ አቶ ተመስገን ጥሩነህ በተቋሙ ውስጥ ምንም የሰብአዊ መብት ጥሰት እንዳይፈጸም በማድረግ ረገድም ትክክለኛ ምርመራ እንዲካሄድ እንዲሁ የሚያደርጉና ሁሉም ነገር በሕግ እንዲካሄድ የሚፈልጉ እንደሆነም ይነገራል።
ድሉ አሁንም ይቀጥላል። አሁንም መዘናጋት የለብንም። ሆኖም ጁንታ ህወሓት ቡድን የሰራቸውንና ያደረሳቸውን ግፎች ስንመለከት ግን እጅግ የሚያሳዝኑ ናቸው። የተከበራችሁ አድማጮቻችን በተለይም ደብረ ሲና ሆስፒታል ከባድ የሆነ ጉዳት እንደደረሰበት ተሰምቷል።
ሀገራችን ኢትዮጵያ በውጭ ኃይሎች ጋላቢነት እየታገዘ በትህነግ ወራሪው ኃይል ብሔራዊ ጥቅሟ አደጋ ላይ በወደቀበትና አጠቃላይ ጦርነት ውስጥ በገባችበት እጅግ አሳሳቢ ሁኔታ አቶ ተመስገን ጥሩነህ ከመሃል ሀገር እስከ ግንባር የሚሰጡት አመራር እጅግ በጣም ውጤታማ ነውና ሁሌም ታሪክ ሲያስታውሶት ይኖራል እንላቸዋለን።
ባንኮችም ሙሉ በሙሉ ድራሻቸውን ማጥፋቱም ጭምር ተሰምቷል። ይህ አሸባሪ ቡድን ዓላማው ግልጽ ነው። ተዋግቶ ያሰበው ቢሳካለት እንኳን ምን ሊያደርግ እንደሚችል ጭምር ለመገመት አይከብድም። የአሸባሪ ህወሓት ቡድን ካለበት ቦታ በሚያስገርም ሁኔታ በሚፈረጠጥበት ሰዓት ገደል ውስጥም ጭምር እየገቡ ማለቃቸውም ጭምር ተሰምቷል።
በታላቁ የኢትዮጵያ ህዳሴ ግድብ ምክንያት የግብፅን ነውር ትንኮሳ በተሳካ ሁኔታ እያመከኑ የሚገኙት አቶ ተመስገን ጥሩነህ በዲፕሎማሲ ከለላ ሀገር ውስጥ ሆነው ኢትዮጵያን ለማፍረስ የሚሰሩትን ኃይሎች መንጥረው በማውጣት ህግና ሉዓላዊነትን በማስከበር ረገድ ይበል የሚያሰኝ ስራ እያከናወኑ ይገኛሉ።
አድማጮቻችን ታዲያ እነዚህ ጁንታዎች በሚፈረጥጡበት ሰዓት እጃችሁን ስጡ ተማረኩ ሲባሉም እምቢ በማለታቸው የጥይት ሲሳይ እየሆኑ ይገኛሉ። በተለያዩ የአማራ ክልል መቀበሪያቸው ሆኗል። እንደ መግባት መውጣት ቀላል አለመሆኑን በተግባር የተረጋገጠበት ጊዜ ላይ እንገኛለን።
የደህንነት ተቋሙ ለሀገር መከላከያ ሰራዊት እንዲሁም ለፖለቲካ አመራሩ የሚሰጠው የመረጃ አገልግሎት ኢትዮጵያን አሸናፊ እያደረገ ነውና ክብር ሞገስ ይገባቸዋል።
ሌላኛው መረጃችን የሚሆነው ደግሞ የጥንቃቄ መልእክት ነው። ይህም ለሚመለከተው አካል መድረስ ያለበትና ከግንባር የደረሰን መረጃ ነው።
ክብር ለሀገር፣ ክብር ለወደቁ ወይም ለሀገራችን እየወደቁ ለሚገኙ እስከ 10,000 የሚገመት የሰው ኃይል በወረባቦ ቢስቲማ ከጧት ጀምሮ እያስገባ እንደሆነ ተሰምቷል።
በዚህም አድማጮቻችን የአሸባሪ ህወሓት ቡድን ዜጎቿ ተዋቸው ደርሱም። አድማጮቻችን ወደ ተከታይ መረጃችን እናልፋለን።
በዚህ መሰረት ከ02 ቡልቡሎ እስከ ቢስቲማ ከተማ ግማሽ ኃይሉን ያስቀመጠ ሲሆን የቀረው ኃይሉን ከ05 ፊቶ ጉቢሳ ገደሮ ጉሃ ማስፈሩም ጭምር ተሰምቷል።
ክቡራትና ክቡራን ወደ ተከታይ መረጃችን ስናልፍ በዛሬው ዕለት በተለይም ዕለተ አርብ ምሽቱን አካባቢ ስለተከዜ ዳግመኛ ጁንታው ፕሮፓጋንዳን እየቀሰቀሰ ይገኛል። በውጭ ሀገር በሚገኙ ቅልብ የምዕራባውያኑ ቅልብ የሆኑ ዲያስፖራዎችም ጭምር በአሁኑ ሰዓት በከፍተኛ ሁኔታ ይህንን ጉዳይ እያነፈሱት ይገኛሉ።
ይህም ከጭፍራ የሚመጣውን ኃይል ለመመከት ይመለሳል። በሌላ በኩል ደግሞ ከቢስቲማ ወደ አዳሜ በሚወስደው መስመርም 04 03 ወራቃ ግማሽ ኃይሉን ያሰማራ መሆኑን እንዲሁ ከቦታ የደረሱ መረጃዎች ያመለክታሉ።
ተከዜ ግድብ መመታቱን ማስረጃም አለን በማለት የተለያዩ ትላልቅ ሚዲያዎችም እንዲዘግቡት እያደረጉ ይገኛሉ። ታዲያ የተከዜ ግድብ መመታትን በሚመለከት አንዳንድ መረጃዎች ደርሰውናል።
አየር ኃይል ቢጎበኛቸው መልካም ነው።
በዚህም ከዚህ ቀደም ደብረጽዮን ገብረ ሚካኤል የዛሬ ዓመት አካባቢ በትግራይ ቴሌቪዥን ቀርቦ የተከዜ ግድብ ተመታ ማለት የሚታወስ ነው።
አብዛኛው መኪኖቹ ከቡልቡሎ እስከ ቢስቲማ ቆመው ይገኛሉ። ህዝቡ ከከተማው ወደ 03 እንወጣለን ብሎ ቢነሳም የት ነው የምትሄዱት ተመልሰህ እቤት ግባ ብሎ እያስፈራሩም ይገኛሉ።
በአንጻሩ የኢትዮጵያ መንግስት ግድቡ አለመመታቱን በርካታ መረጃዎችና የግድቡ ጠባቂዎችን በማቅረብ ለማስተባበል መሞከሩም የሚታወቅ ነው።
ዕለተ ሐሙስ ከምሽቱ 1 ሰዓት ላይ ይህ መረጃ ወጥቷል።
በግድቡ ላይ የተደረገ ምንም አይነት ጥቃት እንደሌለም አስታውቋል።
አድማጮቻችን የደረሰንም በዚህ ሰዓት ነው።
በ2001 ዓመተ ምህረት የተከዜ ግድብ ኃይል ማመንጨት ጀመረ።
የተወደዳችሁና እጅጉን የምናከብራችሁ አድማጮቻችን በቀጥታ ወደ ተከታዩ መረጃችን እናልፋለን።
ግድቡ እያንዳንዱ 75 ሜጋዋት የሚያመነጭ አራት ተርባይን የተገጠመለት ሲሆን የግድቡ አሰራርም እንደ ቀስት ደጋን ቅርጽ የተቆላመመ ስለሆነ ከአፍሪካ የመጀመሪያው በዚህ ቅርጽ የተሰራ ግድብ ተብሏል።
በዚህም ጠቅላይ ሚኒስትር ዶክተር አብይ አህመድ ጥሪ ማድረጋቸው ተሰምቷል። ጠቅላይ ሚኒስትር ዶክተር አብይ አህመድ ለዲያስፖራዎች ጥሪ አቅርበዋል። ጠቅላይ ሚኒስትሩ ለእነዚህ ዲያስፖራዎች ኢትዮጵያና የኢትዮጵያ ወዳጆች ወደ ኢትዮጵያ እንዲገቡ የማድረግ ጥሪ እንዲቀላቀሉ ጠይቀዋል።
የሚይዘውም የውሃ መጠን 9.3 ሚሊዮን ኪዩቢክ ሜትር ውሃ ነው።
ጠቅላይ ሚኒስትሩ በትዊተር ገጻቸው ከአውሮፓውያኑን አዲስ ዓመት በአዲስ በኢትዮጵያ ለማክበር መንግስት ያቀደውን 1 ሚሊዮን ዲያስፖራ ኢትዮጵያና የኢትዮጵያ ወዳጆች ወደ ሀገር ቤት እንዲገቡ የማድረግ ጥሪን እንዲቀላቀሉ ነው የጠየቁት።
የዚህ ግድብ ቁመትም 188 ሜትር ሲሆን በወቅቱም 360 ሚሊዮን የአሜሪካን ዶላር ወጪ ተደርጎበታል። በጀቱ ሙሉ በሙሉ ከኢትዮጵያ መንግስት ካዝና የተገኘ እንደነበረ መረጃዎች ይጠቁማሉ።
የተወደዳችሁ አድማጮቻችን ወደ ሌላኛው መረጃችን ስናልፍ ደግሞ በዛሬው ዕለት የሁለተኛ ደረጃ ትምህርት ቤቶች ለአንድ ሳምንት ዝግ እንዲሆን ውሳኔ መተላለፉን ተሰምቷል።
ከግድቡ የሚመነጨው ኃይል 105 ኪሎ ሜትሮችን አቋርጦ መቀሌ ወደሚገኝ የመንግስት ብሔራዊ ኃይል ቋት እንደሚቀላቀል ጭምር ተሰምቷል።
በዚህ መሰረት ሁሉም የሁለተኛ ደረጃ ትምህርት ቤቶች ለአንድ ሳምንት ዝግ እንዲሆኑ ተወስኗል።
በወቅቱ ሀገሪቱ የደረሰችበትን የማመንጨት አቅም ወደ 1117 ሜጋዋት በዓመት እንዲደርስ ይኸው ግድብ አስተዋጽኦ አድርጓል።
ይህም አንደኛው የግል ወይም የመንግስትን ሁለተኛ ደረጃ ትምህርት ቤቶች ተማሪዎች፣ መምህራንና ሰራተኞችን ያካትታል።
መረጃዎች እንደሚጠቁሙት በተከዜ ግድብ ግንባታ ወቅት ባጋጠመ ያልታሰበ የመሬት መንሸራተት ተቋራጩም ተጨማሪ 42 ሚሊዮን ዶላር የወሰደ ግንባታ ማድረጉና የቦታው አቀማመጥ ለመሬት መንሸራተት የተጋለጠ መሆኑን በሚገባ ያሳየ ነበር።
በአዲስ አበባ በድሬዳዋ ከተማ መስተዳድሮችን ጨምሮ በሌሎቹም በሁሉም ክልሎች የሚገኙ ትምህርት ቤቶችን ያካትታል። ታዲያ ውሳኔ የተላለፈው የትምህርት ሚኒስቴር ከፍተኛ አመራሮች ከክልሎችና ከተማ መስተዳድሮች የትምህርት ቢሮ ኃላፊዎች ጋር ባደረጉት የጋራ ውይይት እንደሆነም ተሰምቷል።
ግድቡ ሲመረቅ ቦታው ድረስ ሄደው የመረቁት መለስ ዜናዊ ሲሆን በወቅቱ ባደረገው ንግግርም የተከዜ ግድብ በ17 ዓመቱ የደርግ ትግል ለትግራይ ሕዝብ ማስታወሻ ሐውልት ነበረ ብሎ እንደነበር የሚታወስ ነው።
ትምህርት ቤቶቹ ከህዳር 27 እና ታህሳስ 3 ቀን 2014 ዓ.ም እንደሚዘጉና ተማሪዎችና መምህራን እንዲሁ ሰራተኞችም ለዚህ ሀገራዊ ትግል በየአካባቢው ተጨባጭ ሁኔታ አስተዋጽኦ እንዲያደርጉም ውሳኔ ተላልፏል።
የተከዜ ግድብ ወደ ስራ ከገባበት ጊዜ ጀምሮ በርካታ ችግሮች የሚያጋጥሙት እንደሆነ በተለያዩ ጊዜያት የታተሙ የሚዲያና የኢትዮጵያ ኤሌክትሪክ ኃይል ምንጮች ይጠቁማሉ።
ትምህርት ቤቶቹ ዝግ በሚሆኑበት ወቅትም ያልተሰበሰቡ የዘማች ሰብል መሰብሰብ፣ ቤተሰብን የመርዳት ዘመቻዎችም በስፋት እንደሚካሄዱም ተገልጿል።
ግድቡ ለበርካታ ዓመታት ከአቅሙ እጅግ ዝቅተኛ የሆነውን ኃይል ሲያመነጭ እንደነበረ እነዚህ ምንጮች ይጠቁማሉ።
ትምህርት የቆመባቸው ቀናቶች በሙሉ ትምህርት ቤቶች በሚያወጡት የማካካሻ መርሃ ግብሮች መሰረት እንዲሁም እንደሚካካስ እንደሚደረግም ጭምር ተገልጿል።
እንደውም ከ4 ዓመት በፊት ለበርካታ ወራት አጋጥሞ የነበረ የውሃ መጠን መቀነስ ይሰራ የነበረው አንዱ ተርባይን ብቻ ነበረ።
በትምህርት ዘርፉ ውስጥ ያሉ አካላትም ገንዘብ በማዋጣት ደም በመለገስ ስንቅ በማዘጋጀት እንዲሳተፉም ውሳኔ ተላልፏል።
የውሃ መጠን መቀነሱም ባስከተለው ችግር የተነሳ ቀሪዎቹ ተርባይኖች ከጥቅም ውጭ ሆነው እንደነበረና በተደረገላቸው ከፍተኛ ጥገና ሁለቱ ተርባይኖች ማንቀሳቀስ መቻሉንም መረጃዎች ይጠቁማሉ።
ተማሪዎችም በዚህ ወቅት ሀገራዊ ግዴታቸውን መወጣት ሀገራችንን ለመገንባት በሚደረገው እንቅስቃሴ ውስጥ እንዲሳተፉም እንዲሁም ይህ ጥሪ ተላልፏል።
የመስኩ ባለሙያዎች እንደሚናገሩት ግድቡ ከአቅሙ በላይ ወጪ እንደወጣበትና እንዲያመነጭ የሚጠበቀውም ኃይል ፍጹም የማይታሰብ እንደሆነም ጭምር ይጠቁማሉ።
የተወደዳችሁና እጅጉን የምንወዳችሁና የምናከብራችሁ የአድማጭ ተመልካቾቻችን ወደ ተከታዩ መረጃችን ስናልፍ የጠቅላይ ሚኒስትሩ አንድ መግለጫ መለስ እንላለን።
ግድቡ ወደ ስራ ከመግባቱ በፊት የተደረጉ ጥናቶች በቀረቡበት ወቅት የውሃ መጠን ወቅታዊ በመሆኑ አስተማማኝ አቅም ማግኘት እንደማይቻል፣ ቦታም ለመሬት መንሸራተት የተጋለጠ መሆኑና የሚጠቁሙና እንዲያውም ይህንን ያህል መጠን ያለው የሀገሪቱን ሀብት ተገቢ ባልሆነ ቦታ ከማፍሰስ ወደ መሀል ሌላ ግድብ ቢሰራና ኤሌክትሪክ ኃይል ወደ መቀሌ ቢሳብ የሚል አማራጭ ሁሉ ቀርቦ እንደነበረ ውስጥ አዋቂዎች ተናግሮ ነበረ።
ለዲያስፖራዎች ካስተላለፉት መልእክት ባሻገር በምስራቅና በምዕራብ የተገኘውን ድል በመሃል ሀገር እንደሚደገም ጠቅላይ ሚኒስትሩ ገልጿል። በምስራቅና በምዕራብ የተገኘው ድል ሁሉ በመሃል ሀገር እንደሚደገም ጠቅላይ ሚኒስትር ዶክተር አብይ አህመድ ገልጸው ጠቅላይ ሚኒስትሩ ይህን የተናገሩት በሶስተኛው ቁልፍ ግንባር ተገኝተው ከሰራዊቱ ጋር በመከሩበት ጊዜ ነው።
ግን ይህ ሁሉ መረጃ የግድቡን መስራት አላቆመውም።
ከሰሞኑ በሚሰሩ ኦፕሬሽኖች በወራሪው አሸባሪ ህወሓት ቡድን የተያዙ ተጨማሪ ከተሞች ነጻ እንደሚወጡ የገለጹ ጠቅላይ ሚኒስትሩም ለወራሪው የገባው አሸባሪው ወይም ለወረራ የገባው ይህ አሸባሪ ቡድን ምንም ነገር ይዞ እንዳይወጣ ህዝቡ ተደራጅቶ ማስቀረት እንዳለበት ጥሪን አቅርበዋል።
ለምን? መልሱ የግድቡ ስራ ውሳኔ ፖለቲካዊ ስለነበረ ነው። ትግራይ ውስጥ ምንም አይነት የኢኮኖሚ መሰረት የሆነ ኃይል ግብዓት የለም። እንዲሁም በወቅቱ የነበረው ጠቅላይ ሚኒስትር ያራምደው የነበረው ኃይል ማመንጫ ግድቦችን በሰፊው ለመስራት የሚደረገው እንቅስቃሴ ትግራይን ሳይሆን የቀረውን የሀገሪቱ ክልሎች ነው የሚመለከተው የሚል የትግራይ ልሂቃን ቅሬታና ትችትን ለመቀልበስ ተብሎ የተሰራ እንጂ ቀድሞውኑም የታቀደው ኃይል ከግድቡ ጋር ማገናኘት ወይም ማግኘት እንደማይቻል ይታወቅ ነበረ።
ጠላት ፈርሷል፣ ተበትኗል ያሉት ጠቅላይ ሚኒስትር ዶክተር አብይ አሁን ጠላት ያለው አማራጭ የሰረቀውን አስረክቦ እጁን መስጠት ነው ሲሉም አክለዋል። የሰረቀውን አስረክቦ እጁን ከሰጠ ደግሞ ምርኮኞችን ተንከባክቦ መያዝ የጀግና ባህላችን ነው ብለዋል። ከአሸባሪ ህወሓት ቡድን ነጻ በወጡ አካባቢዎች በአስቸኳይ መስተዳድሩም በቶሎ መልሶ መቋቋም እንደሚገባ ጠቅላይ ሚኒስትር ዶክተር አብይ አህመድ አሳስበው ኢትዮጵያውያን አንድ ሆነዋል፣ ወታደሩ በከፍተኛ ሞራል ላይ ነው ሲሉም እንዲሁ የወገን ኃይል ያለበትን ሁኔታ ገልጸዋል።
አሁን ከፍተኛውን የጥገናና የአስተዳደር ወጪ የሚወስድ ግድብ ተከዜ ነው። የዛሬ ዓመት የትግራይ ጦርነት ከፍተኛ ሁኔታ በተጧጧፈበት ወቅትና የአሸባሪው ኃይል አናት በተቀጠቀጠበት ወቅትም የተከዜ ግድብ በአየር ኃይል የተመታ የሚል ዜና በሁሉም የዓለም አቀፍ ዜና አውታሮች ላይ አንድ ጊዜ በኃይል መጮህ ጀምሮ ነበረ።
አድማጮቻችን ታዲያ ጠቅላይ ሚኒስትሩ ተንከባክቦ መያዝ እጁን የሰጠ ምርኮኛን ተንከባክቦ መያዝ ከሚለው ጉዳይ ጋር በተያያዘ የተለያዩ ሀሳቦች እየተነሱ ይገኛሉ። የአሸባሪ ህወሓት ቡድን ከተያዘ ታጣቂዎች ሊገሉ ሊጨፈጭፉ የገቡና በቁጥጥር ስር የዋሉ የጁንታ ህወሓት ቡድን አባላት በቁጥጥር ስር ከዋሉ በኋላ በእንክብካቤ መያዝ ነው ያለባቸው ወይስ ምን አይነት ውሳኔ ነው ሊወሰንባቸው የሚገባው የሚለውን
ታዲያ ዛሬ እየተካሄደ ያለውን ጦርነት ቅርጽ የሚቀይረውና የጋሸና ኮንክሪት ምሽግ መፍረስን ተከትሎ የተከዜ ግድብ ተመታ ዜና እንዳምናው አቅምና ጩኸት በአንድ ጊዜ ዓለምን አጥለቀለቀው።
ጊዜ ስትኮምክ ዝም የሚሉ አይመስልምና ጥብቅ ምርመራ በግድቡ ተመታ ቧልት ላይ አሁኑን ይደረግ በሚል መልካሙ ዘሪሁን አስራት በዚህ መልኩ መልእክትን አድርሶናል።
ትንሽ ፈገግ የሚያሰኘው አንድ መረጃ አለ። በዚህም ደብረ ሲና ውስጥ ደብረ ሲና ከተማ ነጻ ስትሆን ተጋዳላዮች እነዚህ የአሸባሪ ህወሓት ቡድን አመራሮች ሸዋዬ ሆቴል የሚባል ሆቴል ውስጥ ሲጠጡ አድረው ጦርነቱ ሲደረግ ጓደኞቻቸው ሸሽተው ማለትም በጦር አጠራር ጓዶቻቸው ግማሾቹ ተረሽነው ግማሾቹ ደግሞ ሸሽተው ነበረ።
የተከበራችሁ አድማጮቻችን በስፋት አሸባሪ ህወሓት ቡድን ከዚህ ግድብ ጋር በተያያዘ አሁንም ድረስ ቢሆን ፕሮፓጋንዳዎችን እየሰራ ይገኛል። በተለይም በዛሬው ዕለት እንዳልናችሁ በመግቢያችን ላይ እንዳልናችሁ በተለያዩ የምዕራባውያኑ ሚዲያ ላይ ተከዜ ግድብን መንግስት እንደመታው እንዳፈራረሰባቸውም ጭምር ተሰምቷል።
ሆኖም ግን ሲጠጡ ያደሩት እነዚህ ጁንታዎች ታዲያ ይህን አልሰሙም። የመከላከያና የአማራ ልዩ ኃይል እንዲሁ ቀስቅሰዋቸው እንደነቁ ተከባል እጅ ስጥ ማለት መጀመራቸውን ጭምር ተሰምቷል።
ምክንያቱም አድማጮቻችን ጁንታው የህወሓት ቡድን በዚህ ደረጃ ፕሮፓጋንዳዎችን እያሰራ እየከፈለም ጭምር የተለያዩ ሎቢዎችን ጭምር ቀጥሮ እያሰራ እንደነበር የሚታወቅ ነው።
አድማጮቻችን ከቦታው እጅግ አስገራሚ የሆኑ መረጃዎችም ይሰማሉ። ሆኖም ግን አሰቃቂ የሆነው እጅግ አሳዛኝ የሆኑ መረጃዎች ደግሞ ሚዛን ይደፋሉ።
አድማጮቻችን ታዲያ አሁን የሁሉም ጫና በተለይም የዲያስፖራ የጁንታ ህወሓት ቡድን ዲያስፖራዎች በውጭ ፕሮፓጋንዳ ሐሰተኛ ፕሮፓጋንዳን በመስራታቸው ከዛ ባለፈ ደግሞ የምዕራባውያኑ ኢትዮጵያን ጠል የሆነ አቋምም ለዚህ እነዚህ መረጃዎች በስፋት እንዲሰራጩ አድርጓቸዋል።
በህይወት ላጣናቸው መከላከያ ሰራዊታችንም ሆነ የአማራ ልዩ ኃይልና ፋኖ መላው የወገን ጦር ወደ ከተሞች ሲመለስ ከቁጥር ጎለው የነበሩ ወገኖቻችንን ነፍሳቸውን በአጸደ ገነት እንዲያኖርልን እንጠይቃለን።
ታዲያ አድማጮቻችን ተከዜ ግድብ በምንም አይነት መልኩ መንግስት እንዳልመታ የሚታወቅ ነው።
ወደ ተከታይ መረጃችን በቀጥታ እናልፋለን።
ምክንያቱም ግድቡን መታ ማለት መንግስት ላይ ራሱ ኪሳራ እንደሚደርስበት የሚታወቅ ነው።
የኢትዮጵያ ክብርና ነጻነት በዘላቂነት የሚረጋገጠው በተከታታይ በምንገነባው መከላከያ ኃይላችን አቅም ነው ሲሉ ዶክተር ይልቃል ከፋለ የአማራ ክልል ርዕሰ መስተዳድር ተናግረዋል።
ምክንያቱም ግድቡ የያዘው ውሃ ፈሰሰ ወይም ተመታ ማለት ምን ያህል ጉዳት ሊያደርስ እንደሚችል መገመት አይከብድም።
የኢትዮጵያ መከላከያ ሰራዊት ለኢትዮጵያ ታላቅ ክብርና ኩራት መኩሪያና መመኪያዋ ነው ሲሉ እንዲሁ አክለዋል።
ቀበሌዎችን ብቻ አይደለም፣ በወረዳ ደረጃ የተለያዩ ወረዳዎችን ሊያጥለቀልቅና ከባድ የሆነ ጉዳት ሊያደርስ እንደሚችል ይህ ማንም ሰው ሊገምት የሚችል ጉዳይ ነው።
የሉዓላዊ ድንበሯና የአየር ክልሏ አስተማማኝ ደጀንና አጥር ነው ብለዋል።
ጁንታ ህወሓት ቡድን እነዚህ ነገሮች ባላሰበበት መልኩ እንዲሁም የሳተላይት ምስሎችንም ጭምር የዓለም አቀፉ ማህበረሰብ ማግኘት እንደሚችል ጁንታው የዘነጋ ይመስላል።
መከላከያ ሰራዊታችን በተለያዩ ጊዜያት በኢትዮጵያና በሕዝቦቿ ላይ የሚቃጡ ማንኛውንም ጥቃቶች በብቃት በመመከት ድንቅ ተግባር እየፈጸመ ይገኛል። ዛሬም ሰራዊታችን በትግራይ ወራሪ ኃይል ላይ እየፈጸመ ባለው ድንቅ ተግባር ኢትዮጵያና ልጆቿ በእጅጉ ኮርተዋል፣ ተደስተዋል።
ሆኖም ግን ፕሮፓጋንዳቸውን እየሰሩ ነው። መጨረሻቸው ምን ሊሆን እንደሚችል የምናይ ይሆናል። አድማጮቻችን ወደ ተከታዩና ወደ መጨረሻው ወደ ደብረጽዮን ጉዳይ እናልፋለን።
መከላከያ ሰራዊቱን መቀላቀል ሀገርን፣ ሕዝብን፣ ራስን ከመከራና ስቃይ ከድህነትና ስጋት መጠበቅ የሚቻልበት ክቡር ሙያ ነው።
የአሸባሪው ህወሓት ቡድን ከፍተኛ አመራሮች እንደተመቱ በተለይም ባለፉት ሳምንታት እንዲሁ በከፍተኛ ሁኔታ ሲወራ ነበረ።
በተለይም እብሪተኛው የትግራይ ወራሪ ኃይል በወገናችን ላይ ባረሰው ወረራ ዘረፋና ጭፍጨፋ ስትቆጩ የነበራችሁ የክልላችን ወጣቶች የመከላከያ ሰራዊት አባል በመሆን ወገናችሁን ከድህነት ስጋት መጠበቅ የሚችሉበት እድል ክፍት የሆነ በመሆኑ በየደረጃው የምትገኙና መስፈርቱን የምታሟሉ ወጣቶች ተመዝግባችሁ የመከላከያ አባል እንድትሆኑ ጥሪዬን አስተላልፋለሁ ሲሉ በዚህ መልኩ መልእክታቸውን አስተላልፈዋል።
ከዚህም አልፎ መመታቱ በመንግስት ተቋማትም ጭምር ተረጋግጧል። መመታቱ ስንል የድሮን ድብደባ መደረጉ ማለት ነው። ሆኖም ግን የትኛው አመራር ተመታ የሚል ከመንግስት እስካሁን የወጣ መረጃ ባይኖርም በትክክለኛ ስም ተጠርቶ እከሌ ሞተ እከሌ ሞተ የሚል መረጃዎች ባይወጡም ሆኖም ግን የአሸባሪ ህወሓት ቡድን ከፍተኛ አመራሮች ላይ እርምጃ እንደተወሰደባቸው የመንግስት ከፍተኛ አመራሮችና የመንግስት መሪዎችም አልፎ የወታደራዊ መሪዎችም ጭምር ሲናገሩ አስተውለናል።
የተወደዳችሁና የተከበራችሁ አድማጮቻችን ወደ ምርጫ መረጃችን ወደ መጨረሻ መረጃችን እናልፋለን።
እናንተ አድማጮቻችንም ሰምታችኋል ብለን እናስባለን።
በዚህም የአየር ኃይላችን ወሳኝ መሿለኪያዎችና ድልድዮችን በመቁረጥ የጠላትን ኃይል በተሽከርካሪ እንዳይወጣ ቢያደርግ መልካም እንደሆነ አንዳንድ ምንጮች መረጃዎችን እያደረሱን ይገኛሉ።
በመሆኑም ታዲያ ይህንን የሚያረጋግጡ መረጃዎች ከመቀለ አካባቢ ተፈናቅለው ወደ ሌሎች ኔትወርክ በሚሰሩባቸው አካባቢዎች የወጡ ነዋሪዎች እንዳረጋገጡት የተለያዩ ዓለም አቀፍ መረጃ ምንጮችና የተለያዩ የፖለቲካ ተንታኞችም እንዲሁ መረጃዎችን እንዳወጡት ከዛም ባለፈ ደግሞ የአሸባሪ ህወሓት ቡድን የእነዚህ ከፍተኛ አመራሮች በተለይም የደብረጽዮን ገብረ ሚካኤልን መሞትና መነጠቅ ወደ ተመኘው ሲኦል መላክን እንዲሁ በተለየ ሁኔታ ፕሮፓጋንዳ ሲሰሩ አስተውለናል።
በዚህም በግዳንና ቆቦ አካባቢ ያለ የወገን ጦር ገስግሶ እስኪደርስ መንገዶችን በድንጋይና ግንድ በመዝጋት ተባበሩ፣ ጠላትን መቅበር አለብን መቀበርም አለበት ጭምር ሲሉም እንዲሁም ጭምር የመረጃ ምንጮቻችን አድርሰዋል። ወደ ትግራይ ክልል ጁንታው እንዳይመለስ አሁን ከፍተኛ የሆነ ስራ ሊሰራ የሚገባበት ወቅት በመሆኑ የአካባቢው ማህበረሰብ ሁሉም በንቃት ጁንታውን መንገድ በመዝጋት ግንዶችን በማስቀመጥ ጭምር የተለያዩ መንገዶችን በመዝጋት ሊያከሽፉበት እንደሚገባ ነው መረጃዎች የሚጠቁሙት።
የዚህም ዋነኛው ምክንያት ያለፉ ፎቶዎችን በመለጠፍ ከዛም ሲነቃና ለህዝብ ሲደርሱ ይህ ሲጋለጥባቸው ዳግመኛ በማጥፋት ከተለያዩ የ social media platform ኦች ማለትም ከፌስቡክ እንዲሁ ቴሌግራምና የተለያዩ የዩቲዩብ ቻናሎቻቸው ጭምር ከሳተላይትም ጭምር በሚተላለፍበት ወቅት ነበሩ።
የተወደዳችሁና የተከበራችሁ አድማጮቻችን በዚህ መረጃ ሰዓት ይዘንላችሁ የመጣናቸው መረጃዎች እነዚህ ይመስላሉ።
ሆኖም ይህ ከተጋለጠባቸው በኋላ በተለይም የእንግሊዝ ዲፕሎማቶችን አናገርን የሚለው ሐሰተኛ መረጃቸው ከተጋለጠባቸው በኋላ ዝምታ መርጧል።
ከደቂቃዎች በኋላ በሌሎች አዳዲስ ትኩስ እንዲሁም መደመጥ ባለባቸው ሰበር መረጃዎችን ጭምር እስክንመለስ ድረስ በቸር ቆዩን።
የአሸባሪ ህወሓት ቡድን ደብረ ጽዮን ገብረ ሚካኤል ይጠቀምበት የነበረው ፌስቡክ ገጽ ላይ መልእክትን ለማስፈር ሞክረዋል። ሆኖም ግን ይህን ግለሰብ በአካል አሳዩን የሚል ጥያቄዎች በተደጋጋሚ ሲወጣላቸው ዝምታን መርጧል። በዛሬው ዕለት አፍ አውጥተው ሌተናንት ጀነራል ባጫ ደበሌ ሳይቀሩም ጻድቃን ገብረትንሳኤ ራሱ የት ነው ካለ እስቲ ያሳዩን በማለት ጭምር በአደባባይ ተናግረው ነበረ። ታዲያ አድማጮቻችን ከዚህ ሁሉ ማረጋገጫ በኋላም ከመቀሌ የሚወጡ መረጃዎችን ለማመን ተገደናል። ምክንያቱም ሁሉንም ሳይሆን ያው የፕሮፓጋንዳ መረጃዎች ሊኖሩ ይችላሉ። ሆኖም ግን አንዳንድ መረጃዎች ዓለም አቀፍ ሚዲያዎችን ማስረጃዎች ጭምር ደርሰውኛል ብለው ባወጧቸው መረጃ መሰረት የአሸባሪው ህወሓት ቡድን ከፍተኛ አመራር ደብረጽዮን ገብረ ሚካኤል የቀብር ስነ ስርዓት በመቀለ ከተማ እንደተፈጸመ ጭምር ተሰምቷል። እነዚህ ዓለም አቀፍ ሚዲያዎችም ይህንን እያረጋገጡ ይገኛሉ። አድማጮቻችን ታዲያ ከዚህ ጋር በተያያዘ መቀለ ከተማ ማቅ እንደለበሰች በአንድ በኩል ልጆቻችን የት ናቸው ያሉት ልጆቻችን አምጡ አሳዩን በሚል ከአሸባሪው ህወሓት ቡድን ጋር ከፍተኛ የሆነ ሰጣ ገባ መግባት ከዛም አልፎ የሽብር ተግባሮችን የከተማ ነዋሪዎች እየፈጸሙ እንደሆነ ተሰምቷል። በሌላ በኩል ደግሞ ይህ ከፍተኛ አመራር መገደሉና እርምጃ መወሰዱ ከጭምጭምታና ከተለያዩ በውስጥ ከሚወሩ ወሬዎች ባለፈ በእርግጥም በከተማ በስፋት ከመወራቱ ባሻገር ተስፋ የመቁረጥና እነሱ ከተመሩ እነሱ ከተገደሉ ማንቀረ በሚል ጭምር ከፍተኛ የሆነ ሀዘንና መደናቀጥ ውስጥ እንደገቡ ተሰምቷል። በመሆኑም ያለው መረጃ ይህን ይመስላል። የተከበራችሁ አድማጮቻችን እስከ ፍጻሜ ድረስ አብራችሁን ስለቆያችሁ ከልብ አመሰገንን። በቀጣይ መረጃ ሰዓታችን በሌሎች አዳዲስ ትኩስ እንዲሁም መደመጥ ባለባቸው ሰበር መረጃዎችም ጭምር እስክንመለስ ድረስ በቸር ቆዩን።